ዩኒቨርሲቲዎች ከሚቋቋሙበት አበይት ጉዳዮች መካከል የመማር ማስተማር፣ የምርምርና የማህበረሰብ አገልግሎት መስጠት ዋናዎቹ ናቸው። በተለይ የሚከናወኑ የማህበረሰብ አገልግሎትና ጉድኝት፣ እውቀት መርና ሙያዊ ስራዎች ላይ ትኩረት አድርጎ መስራት ለዘላቂ ማህበራዊ እድገት ወሳኝነት አለው። በሀገራችን ካሉ ዩኒቨርሲቲዎች መካከል ተግባር ተኮር ተግባራት ከሚያከናውነው መካከል የዲላ ዩኒቨርሲቲ ይጠቀሳል። ዩኒቨርሲቲውም የሚጠበቅበትን ሚና በመወጣት ልዩ ልዩ የማስፈጸሚያ መሳሪያዎችን በመቅረጽ እየተገበረ ይገኛል። ስለሆነም በዋናነት የማህበረሰቡን ጉድኝት ለማጠናከር በማህበረሰብ አጋርነት የተሰሩ ስራዎችን በመገምገም የተሻለ የበጀት ዓመቱን እቅድ ለመፈጸም ከሰሞኑን የባለድርሻ አካላት ቅንጅት ለሁለንተናዊ እድገት በሚል መሪ ቃል አምስተኛ ዙር የማህበረሰብ ምክክር ፎረም አካሂዷል። ከዚህ ቀደም የማህበረሰብ አገልግሎት ስራ ዩኒቨርሲቲዎች ሰጪ፣ ማህበረሰቡ ግን ተቀባይ እንደሆነ ይታሰብ ነበር። ይሁንና የዲላ ዩኒቨርሲቲ ማህበረሰቡ ያለውን እምቅ አገር በቀል እውቀት አጎልብቶ ጥቅም ላይ ለማዋል የማህበረሰብ ጉድኝትና የቴክኖሎጂ ሽግግር ላይ በትኩረት መስራት አስፈላጊ መሆኑን አምኖበታል።
የዛሬው መድረክ ዋና ዓላማ የማህበራዊ ትስስርና የቴክኖሎጂ ኢንዱስትሪ የዩኒቨርሲቲ ኢንዱስትሪ linkage የምንለው ማለት ነው፣ ጉድኝት ወይንም ሁለቱን አቀራርቦ መስራትን ታሳቢ አድርጎ የተዘጋጀ መድረክ ነው። በዋነኛነት እስከዛሬ የተሰሩ ስራዎችን፣ በተለይ ደግሞ በተቋማችን የተሰሩ ስራዎችን ለህዝብ አቅርቦ፣ ሌሎች አጋር አካላትን እንደዚሁ ትብብር ፈጥሮ በተቻለ መጠን ተቀራርቦ ለመስራት ታስቦ፣ አጋርነትንም ለመፍጠር ለማጠናከር ታስቦ የተዘጋጀ መድረክ ነው። ዲላ ዩኒቨርሲቲ እንደሚታወቀው University of Applied Science ነው። Applied science ዩኒቨርሲቲ ደግሞ የሚጠበቅበት አንደኛው የተግባር ዩኒቨርሲቲ ስለሆነ በተግባር ከኢንዱስትሪዎች ጋር ተቀራርቦ መስራት ነው። ያንን ስሜቱን ለመፍጠር ያንን የተጀመሩ ነገሮች አጠናክሮ ለማስቀጠል ታስቦ የተዘጋጀ መድረክ ነው።
አሁንም ድረስ የሚወጡ በርካታ ጥናታዊ ጽሁፎች እንደሚያሳዩት ሀገራችን ኢትዮጵያ በምርምርና ፈጠራ፣ በቴክኖሎጂ ልማት ረገድ በዓለም አቀፍ ደረጃ ስሟን የሚያስጠሩ፣ እይታዋን የሚያሳድጉ ስራዎች በብዛት አይታዩም። በዚህ ምክንያት የከፍተኛ ትምህርት ልማት ዘርፍ በምርምርና ማህበረሰብ ጉድኝት ያለው የጥራት፣ የእይታ፣ የተወዳዳሪነት ችግሮችን ለመፍታት የሚያስችሉ ሪፎርሞች ቀርጾ እየተንቀሳቀሰ ይገኛል።
በጋራ መስራት ለኢንዱስትሪውም ለአገርም ጠቃሚ እንደሆነ ኢንዱስትሪዎች aware መደረግ አለባቸው። ከዚህ ጋር በተያያዘ HETREL 1298 23 አዋጅ ወጥቷል። የዛ የአዋጁ ማስፈጸሚያ directives ም እየወጣ ነው ያለው። ይሄ ደግሞ ኢንዱስትሪና የትምህርት ተቋማት እንዴት አብሮ ይሰራሉ፣ ቴክኒክና ሙያ ዩኒቨርሲቲ፣ የምርምር ተቋማት እንዴት አብሮ ይሰራሉ የሚል አዋጅ ነው። በጋራ እዛ ላይ ከኢንዱስትሪ ምን ይጠበቃል፣ ከትምህርት ተቋማት ምን ይጠበቃል የሚል በጉልህ የተቀመጠ ስለሆነ ይህንን aware ከሆኑ በጋራ ለመስራት ወደ ፓዙ ቀላል ይሆናል የሚል እምነት ነው ያለኝ።
Community service ማለት unpaid work ማለት ነው። በቃ ግለሰብም ሊሆን ይችላል፣ ተቋምም ሊሆን ይችላል። Unpaid work performed by a person or a group of people ማለት ነው። But this is not the ultimate goal of the university። ስለዚህ ይህንን community service የሚል perspective ስለያዙ ዩኒቨርሲቲዎች ከምርምር ተቋም ቴክኖሎጂ ከማስተላለፍ ይልቅ NGO ተደርገው ነው የቆዩት ማለት ነው። በቃ ማህበረሰብ የሚደግፉ፣ ማህበረሰብ ውስጥ ገብተው የሚሰሩ ሳይሆን የሚደግፉ፣ እሱ ነው ሽግግር እያደረግን ያለ ነው ማለት ነው። እኛም ዩኒቨርሲቲዎች እዚህ የተቀመጡት አመራሮችም እዚህ ስላላችሁ ዩኒቨርሲቲ ፍራሽ የሚሰጥ፣ የተቸገራችሁትን ነገር በፈለጋችሁ ቁጥር ሁሉ እየተነሳችሁ የሚጠይቁበት ሳይሆን ራሱ አስቦ ተግባር ሰጥቶ ማህበረሰቡን የሚቀይር ተቋም እንደሆነ መውሰድ ያስፈልጋል። ይህ ነው ትልቁ ነገር መረዳት የሚያስፈልገው።
የዲላ ዩኒቨርሲቲ እንደ አንድ ተግባራዊ ከፍተኛ ትምህርት ተቋም እንዲሁም የኢኖቬሽን ስርዓት ዋና ተዋናኝ ከልማት ፍላጎት ጋር የተጣጣመና ውጤታማ የሆኑ ቴክኖሎጂዎችን በመጠቀም ለማህበረሰቡ ሁለንተናዊ እድገት ለማምጣት መትጋት እንደሚገባ በምክክር ፎረሙ ላይ ትኩረት ተሰጥቶታል።
ተግባራዊ ትምህርት የሚባለው internship የሚባል ተማሪዎች የተግባር ትምህርት የሚማሩበት ኢንዱስትሪዎች ጋር ስምምነት ስንፈጥር ነው።
እዛ ማስተማር የምንችለው። መምህራኖቻችን ደግሞ በተግባር በ theory የሚያስተምሩትን ትምህርት በተግባር ሄዶ የሚማሩበት፣ ራሳቸው ተማሪዎቹ externship ኢንዱስትሪ ላይ ሄዶ እዚህ የሚያስተምሩትን ስራ ትምህርት እዛ ይሰራሉ ማለት ነው።
እንግዲህ ቡና ችግኝ በማቅረብ ለአንድ 4 ዓመት ያህል ከኛ ጋር አብረን ሰርተናል። ቡና እንግዲህ ዘመናዊ ቡና፣ ያረጀውን ቡና፣ እድሜ የገፋውን ቡና በመንቀል ያን አስወግደን አዲሱን ዘር በመተካት የቆቲና የ7110 የሚለውን ቡና ችግኝ አቅርበውልን ቡናውን ቀይረን ምርጥ ቡና ዘመናዊ አግኝተናል ማለት ነው። ያን ቡና ደግሞ ያው ወደ ውጭ እስከመላክ ድረስ እንቅስቃሴ ላይ ነው ያለ ነው።
የኢንዱስትሪ ሽግግር ስራዎች እንሞክራለን። ተማሪዎች እጅ አፍታቶ እንዲወጡ ጥረት እናደርጋለን። በ STEM ማዕከላችን ደግሞ እስከ ገጠር ድረስ ተማሪዎችን ተንቀሳቃሽ ላቦራቶሪዎችን ይዘን ሳምንት ድረስ ተማሪዎች ከኤሌክትሮኒክስ ጋራ፣ ከ electricity ጋራ፣ ከተለያዩ የሳይንስ ላቦራቶሪ ከፊዚክስ፣ ከባዮሎጂ፣ ከኬሚስትሪ ላቦራቶሪዎች ጋር እንዲተዋወቁ ጥረት ይደረጋልና ይሄ አጠቃላይ የማህበረሰብ አገልግሎት ሽፋንን ትንሽ ጥሩ ያደረገ ነው የሚመስለን እንደ ዲላ ዩኒቨርሲቲ።
የዚህ አይነት መድረክ መዘጋጀቱ የዲላ ዩኒቨርሲቲ በ mission ኑ በ differentiation ኑ የተሰጠውን mission ለማሳካት እንዲሁም የማህበረሰብ ጉድኝት ስራን በተሻለ መንገድ በማሳለጥ ኢንዱስትሪ የሚፈልገውን የሰለጠነ የሰው ኃይል እንዲሁም ደግሞ ቴክኖሎጂ አፍልቆ ለኢንዱስትሪው ግብአት እሴት የሚጨምሩ፣ ችግሮቹን የሚፈቱለት በርካታ የእውቀት ሽግግርን ለማድረግ የሚያስችል ወይም ደግሞ መደላደል የሚፈጥር መድረክ ነው ብዬ ነው የምወስደው።
የዩኒቨርሲቲዎች ዋና ዓላማ academic perspective ላይ መስራት ነው። ከዛ ሲቀጥል research and technology extension ነው። ሶስተኛው ደግሞ community service ብለን የቆየ ነው ወይም አሁን ላይ community engagement የምንለው። እነዚህ በጣም የተሳሰሩ፣ መቼም ቢሆን የማይነጣጠሉ፣ አንድን ተቋም ትልቅ ተቋም ነው የሚያስብሉ መሰረታዊ ነገሮች ናቸው ማለት ነው። ስለዚህ እነዚህ academic perspective ላይ ብቻ የሚያበጥ ተቋም ስለዚህ የሆነ production ብቻ ይሆናል ማለት ነው፣ ወይ ለገበያ አያቀርብም ማለት ነው። ለገበያ የማያቀርብ ምርት ማለት ነው። ትምህርት ብቻ፣ academic ብቻ ዲግሪ 10,000 ዲግሪ፣ 15,000 ማስተርስ ብል production ብቻ ነው የሚሆነው ማለት ነው። So ያንን በ research እጅግ በጣም የዳበረ እውቀት ይዞ ራሱን ሊሸጥ በሚችል ደረጃ ደግሞ ሲያቀርብ ያንን with output market linkage ኡንም አብሮ ያገናኛል ማለት ነው። ያ ሄዶ ደግሞ community ላይ ያገኘውን እውቀት ደግሞ apply ሲያደርግ ከ community service ወደ community engagement እንቀይራለን ማለት ነው። So ለበርካታ ዘመናት ዩኒቨርሲቲዎች፣ I don't know እነማን እንዳጠኑ ባላቅም፣ community service ብለው ነው ለረጅም ጊዜ ያቆዩት ማለት ነው። I was very lucky ዛሬ ላይ በእንደዚህ አይነት ሁኔታ ወደ community engagement ተቀይሮ ሳያይ ለእኔም ትልቅ አቅም ነው የሚሆነኝ ማለት ነው።
በዚህ ሁሉን አቀፍ የምክክር መድረክ ላይ በርካታ ጥናታዊ ጽሑፎች ቀርበውበታል። በዋናነትም ዩኒቨርሲቲው ከኢንዱስትሪዎችና ከማህበረሰቡ ጋር ተቀራርቦና ተናቦ ውጤታማ ስራዎችን ለመስራት አቅጣጫዎች የተመላከተበት ነበር። ይህም የማህበረሰብ ጉድኝትን ከዩኒቨርሲቲው ወደ ህዝቡ እንዲሁም ዩኒቨርሲቲውና ኢንዱስትሪዎች ተመጋግበው ሲሰሩ ውጤታማ የማህበራዊ አገልግሎትና የቴክኖሎጂ ሽግግር ይኖራል ተብሏል።
ዛሬ በተደጋጋሚ ሲነሳ የነበረው በቂ አይደለም። በዩኒቨርሲቲዎችና በኢንዱስትሪዎች መካከል ያለው ቁርኝት፣ ያለው ትስስር፣ ያለው ግንኙነት በራሱ ጠንካራ አይደለም፣ መሰራት አለበት እሱ ላይ። እሱ ነው የዚህ መድረክ አንደኛው ዓላማ፣ የተለያዩ ኢንዱስትሪዎችን አቀራርቦ በተቻለ መጠን መስራት ነው። University of Applied Science የሚባሉት የተግባር ዩኒቨርሲቲዎች ዲላን ጨምሮ 15 ናቸው። እነኚህ ዩኒቨርሲቲዎች የሚጠበቅባቸው በስራው ዓለም ላይ የሚፈለጉ በተለይ practical የሆነውን ነገር ሙያ ይዘው መውጣት የሚችሉ ምሩቃን ማፍራት ስለሆነ የግድ ከኢንዱስትሪዎች ጋር ተቀራርቦ መስራት፣ internship ኦችን ተቋማት በተለይ ተማሪዎችን እየተቀበሉ internship፣ መምህራንም እንደዚሁ እየሄዱ externship ኦች እየተደረጉ በተቻለ መጠን closely ተቀራርቦ curriculum ን ወይንም ስርዓተ ትምህርትን እስከ መከለስ የሚያደርስ ነው። አሁን እየሰራን ያለነው ለዚህ የሚሆን በተለይ internship የ curriculum ኡ አካል ሆኖ በሁሉም curriculum ኦች ውስጥ እንዲካተት ማድረግ ስራ ተጠናቋል። ከዛ በተጨማሪ ግን ከኢንዱስትሪ መምህራን መምጣት አለባቸው ወደዚህ። ያ በሂደት የሚፈጸም የ10 ዓመት ስትራቴጂ ሆኖ የምንሰራበት ሲሆን University of Applied Science ሆነን መጨረሻ ላይ በደንብ ተለይተን በተልእኮና በትኩረት መስክ ስንወጣ ይሄንን እናሳካለን ብለን እናስባለን። ስለዚህ በርካታ ስራዎች ይቀራሉ። ስርዓተ ትምህርት መከለስ አለ፣ ፕሮግራም መቀነስ ወይ መጨመር አለ። እንደዚሁ ደግሞ እንትን ያሉ ከኢንዱስትሪ ጋር በጣም ተቀራርቦ መስራት አለ። መምህራን ወደ ኢንዱስትሪ ሄደው ልምድ መቅሰም አለባቸው። ኢንዱስትሪዎች ደግሞ የእነሱን ችግር ተቀብለን እዛ ላይ ምርምሮችን እየሰራን አዳዲስ እውቀቶችን ሁሉ በተቻለ መጠን ማጋራት መቻል አለበት። ስለዚህ ሰፊ ስራ ነው በአጠቃላይ።
ቴክኖሎጂ ያልተቀናጀ ነገር አለ። እሱን እንፍታ። የከፍተኛ ትምህርት ተቋማትና የ private sector ኡ የግል ባለሀብቱ ሚና ይሄ ነው። የመንግስት ሚና ደግሞ ዩኒቨርሲቲዎችና ግል ባለሀብቱ እንዲሰሩ መድረኩን ማዘጋጀት ነው። በፖሊሲ መደገፍ ነው። መቃኘት ነው። ፋይናንስን የገንዘብ አቅርቦት እንዲኖር ማድረግ ነው። ግንኙነቱ እንዲፈጠር ማድረግ ነው። ጸጥታ መጠበቅ ነው የመንግስት እንጂ መንግስት እያንዳንዱ ስራ ውስጥ ገብቶ ስራ ፈጣሪ ሆኖ ሁሉን ነገር ሊፈጥር አይችልም። ስራ የሚፈጥረው private sector ኡ ነው። Private sector ኡ ደግሞ ስራ እንዲፈጥር እኛ ዩኒቨርሲቲዎች ከ pre incubation፣ ከማስቀፍቀፍ ነው የሚባለው፣ ከዚያ ከማስቀፍቀፍ ጀምሮ ከዛ በፊት ጀምሮ incubate አድርገን አስፈልፍለን ቴክኖሎጂዎች ተፈልፍለው እንዲለሙና እንዲያድጉ ወደ ውጭ እንዲወጡ ማድረግ ይገባናል።
ዩኒቨርሲቲዎች በሀገራዊ አጀንዳ ላይ ሰብሰብ አድርገው ሀሳቦቻቸውን ትልልቅ national አጀንዳ የምርምር አጀንዳዎችን፣ ችግሮችን address ለማድረግ ለመፍታት በሚያስችል መልኩ የተደራጀ የ research አሰራር መኖር አለበት በሚል ስርዓት ዘርግተን ለመሄድ በመንቀሳቀስ ላይ እንገኛለን። ይሄም የ research thematization and fund management የሚለው ሪፎርም በትምህርት ሚኒስቴር እየተተገበረ ነው። የ research commercialization ምርምር ተሰራ፣ ግን ሽያጩ አይታሰብም እና እሱ መሰረታዊ ችግር ነው። ለዛም ደግሞ የ business incubation እና technology center እየተቋቋመ ነው። ይሄ BIT የምንለው ይህም እየተሰራ ያለበት ሁኔታ ነው ያለው። በዋናነት ደግሞ community engagement አሰራር ላይ ካረዳዱ ጀምሮ እንዴት ይሰራ፣ እንዴት ይተግበር የሚለውን በአግባቡ ለይቶ በአግባቡ የሚሰሩትን ፕሮጀክቶች አምጥቶ ለመተግበር የሚያስችል አሰራር በመዘርጋት ላይ ነው የሚገኘው።
የዲላ ዩኒቨርሲቲ ባለፈው ዓመት በልዩ ልዩ ማህበራዊ ጉዳዮች ላይ የራሱን አስተዋጽኦ ለማበርከት በትምህርት፣ በጤና፣ በግብርናና በአካባቢ ጥበቃ ዘርፍ የተለያዩ ስራዎችን ሲያከናውን መቆየቱን ለባለድርሻ አካላት ቀርበዋል። በተለይ በቡና ቴክኖሎጂ ሽግግር ላይ የሰራቸው ተግባራት በአርአያነት የሚጠቀስ ነው።
በተለይ ማህበረሰብ ውስጥ በቀጠናችን የቡና landscape እንደመሆኑ በተለይ በቡናው ዘርፍ የቴክኖሎጂ ሽግግር ስራዎችን እየሰራ ነው የሚገኘው። በተለይ ቡና ላይ ለተከታታይ 7 ዓመታት በዚህ landscape የቡና እርጅና በጣም አስቸጋሪና መሰረታዊ ችግር ስለነበረ የቡና እርጅና ላይ ርብርብ ተደርጓል። ያለው የመሬት የህዝብ ጥግግት በጣም ከፍተኛ ስለሆነ ያንን ቡና ቆርጦ አንስቶ በሌላ መተካት፣ ያ ደግሞ አድጎ ፍሬ እስኪሰጥ ረጅም ጊዜ ስለሚወስድ ያንን ፍራቻ ማህበረሰቡ ያንን ያረጀ ቡና ታቅፎ ረጅም ጊዜ ቆይተዋል። ያረጀ ቡና ደግሞ ሲፈልግ ይሰጣል፣ ሲፈልግ አይሰጥም። 2 ዓመትም ጭምር የሚሻገርበት ጊዜ አለ ዘር ሳይሰጥና ለማህበረሰቡ በጣም ትልቅ ፈተና ነው የነበረው። ትልቅ ሮሮ ነበረ በዚህ ጉዳይ። አነስ አነስ ባለ መንገድ የተመረጡ ቶሎ የሚደርሱ ቡናዎችን በችግኝ ጣቢያ በአግባቡ ጠንካራ ችግኞችን በማፍራት ለአርሶ አደሩ በነጻ ለ7 ተከታታይ ዓመታት አሰራጭተናል።
እኔ የኩታ ገጠሙ አስተባባሪ ነኝ። ከኔ ጋር 9 አርሶ አደሮች በጋራ በመደራጀት አብረን እየሰራን ነው ያለነው። ዘጠኛችን አሁን በጥሩ ሁኔታ እየተንቀሳቀስን ነው። ዘጠኛችንም በቡና መካከል የሚሰሩ አንዳንድ ስራዎችን በጋራ እንሰራለን። አደንጓሬ ምናምንም ውስጡ አለ፣ ሙዝ አለ፣ እንሰት ደግሞ በስፋት እናመርታለን።
አንደኛ እንሰት ለቡና ጥላ ያገለግላል። ቀጥሎ ለምግብነት ያገለግላል። በቡና መካከል ራሱን ችሎ መስመሩን ጠብቆ ሙዝ ይተከላል፣ እንሰት ይተከላል። ያ እንሰት ለምግብነት፣ ሙዝም ለምግብነት፣ ለቡና ደግሞ ለጥላነት ያገለግላል። በእንደዚህ ሁኔታ አብረን እየሰራ ነው ያለ ነው።
በርካታ ተግባራት ተሰርተዋል። እንግዲህ ቴክኖሎጂ ማህበረሰብ ጉድኝት በፈርጀ ብዙ ነው በባህሪው። ይህን ስንል ለምሳሌ ቀጥተኛ ድጋፍ ለህብረተሰቡ ከመስጠት ጀምሮ የተለያዩ ፕሮጀክቶች ይኖራሉ። በ research መንገድ የሚያዙ እነኛም ፕሮጀክቶች ወደ ህዝቡ አውርዶ መንቀሳቀስ መስራት ማህበረሰብ ጉድኝት ይሆናል። ያ ሲባል ብዙ ጊዜ ጉድኝት ከሁለቱም አቅጣጫ የሚመጣ፣ ከህዝብ የሚመጣ ነገር ይኖራል። በተለያየ resource ሊደግፍ ይችላል። የዛን ያህል ደግሞ ተቋሙ ከእውቀት ጀምሮ እየደገፉ የምንሰራቸው አሉ። ስለዚህ ምንም በቀላሉ አሁን እንደ ቡና ችግኞችን ማሰራጨት የመሳሰሉ ነገሮች ራሱን የቻለ ጥሩ ምርት መስጠት የሚችሉ ዝርያዎችን ማሰራጨት ቴክኖሎጂ ማሰራጨት ነው። ጉድኝትን መፍጠር ነው። እንደዚህ እንደዚህ እያለ የተለያዩ ተግባራት ሲከናወኑ ቆይተዋል።
በዲላ ዩኒቨርሲቲ የተዘጋጀው የባለድርሻ አካላት ቅንጅታዊ እድገት በሚል መሪ ቃል የማህበረሰብ ምክክር ፎረም ላይ ከሌሎች ዩኒቨርሲቲዎችና አጋር አካላት የተሳተፉበት ነበር። በዚህም የሰውና የተፈጥሮ ሀብቶች እያለን የሚሰሩ እጆችን ይዘን ለድህነት ለምን ተጋለጥን? በዋናነት የከፍተኛ ትምህርት ተቋማት የሚጠበቅበትን ማህበራዊ ኃላፊነት በቴክኖሎጂ ትስስር የታገዘ ለማህበረሰቡ ዘላቂ እድገት ለማምጣት የምሁራን ቁጭት እንደሚያስፈልግ ልምድ የቀረበበት ነበር።
እኛ ሀብት እያለን፣ የሰው ሀብት እያለን፣ የ natural resource ተፈጥሮ ሀብት እያለን ነገር ግን ድሆች ተብለን ለምንድን ነው የምንጠራው? አፍሪካ በአጠቃላይ በድህነት ይታወቃል። ይሄ ከእውቀት ማነስ የተነሳ ነው እንጂ የሰው ኃይል አለን። በተለይ የሚሰሩ እጆች አሉ። ለም መሬት አለን፣ ውሃ አለን፣ ወርቅ ማዕድናት አሉን። እንዴት በነዳጅ ላይ ተቀምጠን፣ እንዴት በወርቅ ላይ ተቀምጠን በግጦሽ መሬት እንጋደላለን? ይሄ እኮ እኛ ባለመስራታችን ምክንያት የመጣ ነው እንጂ እኛ ብንሰራ፣ በተለይ ከፍተኛ ትምህርት ተቋማት የሚጠበቅብንን ያህል ከ private sector ኡ፣ ከግል ተቋማት ጋርና ከመንግስት ጋር ተባብረን ብንሰራ ይህ ሁሉ ነገር ሊቀረፍ ይችላል። እንዲያውም እኛ ኢትዮጵያውያን አኩሪ ታሪክ፣ የመደጋገፍ ታሪክ ያለን ስለሆነ ጠንክረን ብንሰራ አፍሪካንም እንኳን ይዘን ለመውጣት ትልቅ እድል አለን የሚል እምነት አለኝ።
እኔ ዛሬ በጣም በጣም ከሰራሁት ስራ ይበልጥ ዛሬ ለአእምሮዬና ለስራ በጣም ደስ የሚል ቁጭት በምትል የተሰጠ ትምህርት ፕሮፌሰሩ በጣም አስደናቂና ሌሎችን ሄጄ ምን ማድረግ እንዳለብን፣ ከዚህ ቀደም ያለፈው ጊዜ ከንቱ እንዳሳለፍንና አሁን ብንሰራ አገሪቷን መለወጥ ራሳችንን መለወጥ በምንችል አይነት ሁኔታ የማያስቀምጠንን ትምህርት ነው የተሰጠን። ትምህርቱን ተቀብዬ መሬት የሚያስቀምጥ ሳይሆን ትምህርቱን ወስጄ ለሌሎች አርአያ መሆን የሚችለውን ስራ፣ አሁንም ሞዴል አርሶ አደር ነኝ። ቀጣይ ደግሞ ሌሎችን በማስተባበር ለውጥ ማምጣት እንደምንችል፣ የምግብ ዋስትናን መወሰን እንደምንችል፣ ራሳችንን መቋቋም እንደምንችል በቂ ግንዛቤ ያስጨበጠ ቁጭት በምትል ሰጠኝ ትምህርት አኩሪ ትምህርት ነው። በጣም ደስ ብሎኛል።
በፎረሙ ላይ የቴክኖሎጂ ሽግግር ማነቆዎች የትኞቹ ናቸው የሚለውን በግልጽ ተለይተው በምርምር የታገዘ የማህበራዊ አገልግሎት ስራዎች ዩኒቨርሲቲዎች አበክረው ሊሰሩበት ይገባል ተብሏል።
ከዚህ መድረክ የምጠብቀው የተቋማት በተሻለ መጠን አሁን ብዙ ጊዜ እንደ ተቋምም እንደው እንደ አንድ ጽህፈት ቤት እንኳ ብናስብ ተናቦ አንዱ የሚሰራውን ሌላው በማያውቅበት ደረጃ የመግባባት መጠኑ ዝቅተኛ የሆነ የስራ ባህል ስላለን በተቋማት መካከል ዲላ ምን እየሰራ ነው፣ አርባ ምንጭ ምንድን ነው የያዘው? በእርግጥ አርባ ምንጭ የ research ዩኒቨርሲቲ ነው፣ ግን ደግሞ ከኛም ያገኘው አለ፣ ከአርባ ምንጭ የምናገኘው አለ። እንዳያችሁት ኢንዱስትሪዎችም መጥተዋል። እነሱ ኢንዱስትሪዎች ደግሞ ምን እየሰሩ ነው? እነሱ ጋርስ ያለው ምንድን ነው? እኛ ጋር ያለው ምንድን ነው? ምንድን ነው መስጠት የምንችለው? ምንድን ነው የምንቀበለው? ተናበን ሳንደጋግም duplicate ሳናረግ መስራት እንድንችል ቢያንስ መደላድሉን መፍጠር ነው የምጠብቀው። ለወደፊት ደግሞ የተጠናከረ ግንኙነት ኖሮ ይህ አይነት መድረኮች የሚደጋገሙበት አጋጣሚዎችን ያሰፋል፣ የበለጠ ያስተዋውቀናል።
ይህንን ቴክኖሎጂ ደግሞ Transfer ልናደርግ፣ ልናሸጋግር፣ ወደ ማህበረሰቡም ድረስ ደግሞ ልንወርድ ይገባል። እኛ ላይ ቁጭ ብለን፣ ዩኒቨርሲቲ ውስጥ ቁጭ ብለን ዶክተር እከሌ ነኝ፣ ፕሮፌሰር እከሌ ነኝ እያልን ቁጭ ብለን መታየት ብቻ ሳይሆን እታች ድረስ ወርደን ህዝቡ የሚጠይቀውን ነገር፣ ታክስ ከፍሎ ያስተማረን፣ ታክስ ከፍሎ ደሞዝ የሚከፍለን ለምንድን ነው? ታክስ ከፍሎ ደሞዝ የሚከፍለን እኛን ችግሩን እንድንፈታለት ነው። ችግሩ ደግሞ ዓለም አቀፍ ገበያ ውስጥ እንዲገባ ነው፣ ተወዳዳሪ እንዲሆን ነው። ዓለም አቀፍ ተወዳዳሪ ለመሆን ደግሞ ጥራት ያስፈልጋል። የልቦና ውቅር ለውጥ ያስፈልጋል። ምርታማነት ያስፈልጋል።
የምርምርና ማህበረሰብ ጉድኝት የቴክኖሎጂ ሽግግር ስራዎች ቁልፍ የሚባለው ማነቆ ከአረዳድ ነው የሚነሳው። ምርምርን የምናካሂደው ወይም ከፍተኛ ትምህርት ተቋማት ምርምርን የሚያካሂዱበት ዓላማ በአግባቡ ለሀገር ልማት፣ ለማህበረሰብ ለውጥ፣ ለቴክኖሎጂ ሽግግር በትክክል የሚሆን ግብአት እያቀረቡ እንደሆነ አድርገው አስቦ ያለመስራት የመጀመሪያው ማነቆ ነው። ከአረዳድ ይነሳል ማለት ነው። ዩኒቨርሲቲዎች እንደ donor የሚታዩ ሳይሆኑ፣ እንደ charity organization የሚታዩ ሳይሆኑ በትክክል እውቀት መር የሆኑ ስራዎችን፣ ቴክኖሎጂዎችን አፍልቀው ለማህበረሰቡ፣ ለተጠቃሚው አካል፣ ለኢንዱስትሪ ዝመና ግብዓት የሚሆን ሀሳብ፣ ቴክኖሎጂ የሚያመነጩ እንዲሆኑ ነው የሚጠበቀው። ከዚህ አንጻር የአረዳድ ክፍተት አለ። ሁለተኛውና ትልቁ እንደ major ችግር የሚታየው የክህሎት ጉዳይ ነው።
ኢንዱስትሪ ትስስር እንግዲህ ብዙ ነው። ኢንዱስትሪ ሲባል ከኢንዱስትሪዎች ጋር ትስስር መፍጠር፣ linkage መፍጠር ነው። ኢንዱስትሪዎች ጋር linkage ሲፈጠር ብዙ ጥቅሞች አሉት። አንደኛው የተማሪዎች internship እና externship ነው። ሁለተኛው joint applied research ወይ ደግሞ የጋራ ተግባራዊ ምርምር የሚባል በጋራ መስራት ነው። ሶስተኛው ተግባር ተኮር የሆነ ስልጠና መስጠት ነው። በጋራ ነው የሚሰጠው ያ ስልጠና በኢንዱስትሪው ጠያቂነትም ሊሆን ይችላል። እንደገና ደግሞ በማነው በዩኒቨርሲቲው ተነሳሽነት ስልጠና ሊሰጥ ይችላል። ያንን ስልጠና በጋራ ነው የሚደገፈው ማለት ነው። እና እነዚህን ስልጠናዎች እንሰጣለን። ኢንዱስትሪዎች እኛ ጋር መጥተው ይሰራሉ ማለት ነው። እኛ ኢንዱስትሪ ጋር ሄደን አብረን እንሰራለን ማለት ነው።
በዲላ ዩኒቨርሲቲ የተዘጋጀው አምስተኛ ዙር የባለድርሻ አካላት ቅንጅት ለሁለንተናዊ እድገት በሚል መሪ ቃል የተደረገው የማህበረሰብ ምክክር ፎረም ለማህበረሰቡ ለውጥ የከፍተኛ ትምህርት ተቋማት ምርምርና ማህበራዊ አገልግሎትን በቴክኖሎጂ ሽግግር ታግዞ የመትጋት ኃላፊነታቸውን በአግባቡ ለመወጣት እስካሁን ድረስ የተሰሩ ስራዎች ያመጡትን ውጤት በቁጭት ፈትሾ በቀጣይ በቅንጅት መስራት አስፈላጊ መሆኑን የተመላከተበት ነበር።